ከእኔና ከሩታ ማን ያምራል?
ውላ ያላነሳችሁ live ገብቼ ስጨፈጭፋችሁ ለምለም ውጪ በእናትሽ አታዋርጂ፣ ስማችን አይጥፋ፣ አተባይ እንስራ።
ተወራርደን ነው የመጣ ነው ከየሆነ ሰው ጋር፣ ያው ታውቋቸዋላችሁ። እና እስኪ የእናንተ family ከኛ family ከበለጠ።
አብርሽ ምንድን ነው አላማ? ሁለት group ከፍለህ ማጣላት ማሰዳደብ ነው ወይስ ደግሞ ማዝናናት ወይስ ማስተማር? ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው ሁሌም like፣ share፣ subscribe እያደረጋችሁ ለምታበረታቱ ቤተሰቦቼ ከልብ ከልብ አመሰግናለሁ። እንግዲህ ዛሬም አንዳንድ ቪዲዮዎችን ትላንትና ባየኋቸው ቪዲዮዎች አንዳንድ አስተያየት የምሰጥ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ እንግዲህ ትላንትና አብርሽ ለፊዮና ቻናል ከፍቶላታል። በጣም ነው ደስ የሚለው፣ በጣም ማለት ነው። ማበረታታቱ ቻናል መክፈቱ ጥሩ ሆኖ እስካለ ድረስ ግን ደግሞ የሚናገሯቸው ነገሮች በጣም ነው ግራ ያጋቡኝ። ማለት ሁለት group ተከፋፍሎ ልክ የፍቅር ደጋፊና የአብርሽ ደጋፊ ተብሎ እንደተከፈተውና በዛን ሰዓት ብዙ ሰዎች እንደተሰዳደቡ ቤተሰብ እስከ መዘቅዘቅ ድረስ ተደርሷል። የቤተሰብ ፎቶ ማለት ነው። በዛን ሰዓት እንግዲህ ካያችሁ ፍቅር እንኳን የእናቴ ፎቶ ተዘቀዘቀብኝ ብላ እያለቀሰች እናቷ ብዙ እንደከፋቸው ተናግራለች ማለት ነው። እና አሁንም እያደረጉ ያሉት ሁለት group ከፍለው ፉክክር ላይ ናቸው። ያ ለምንድን ነው መሆን ያስፈልገው? በቃ ቻናል ተከፍቶላታል፣ አዳዲስ ነገሮች እዛ ትመጣለች ተብሎ ለምንድን ነው ያ ነገር ተከፍቶላት ያልመጣችው? በነገራችን ላይ ማለት ነው እና አብርሽ እያደረጉ ያሉት ልክ ሀገራችን ላይ ካለው ፖለቲካ ምንም አይለያይም እያደረጉ ያሉት ነገር ማለት ነው። ምክንያቱም ሀገራችን ላይ አሁን ላይ ምንም የማያውቁ ምስኪኖች እያለቁ እየተገደሉ እየተጨፈጨፉ ያሉት ከሀገር ውጭ ያሉት ፖለቲከኞች በሚነዙትና እንዲሁም ደግሞ እዛ ትልቅ ከተማ ላይ ሆነው በሚናገሩት ነገሮች ነው። ምስኪኑ ሕዝብ ምንም የሚያውቀው ነገር የለም። ሶስት ብሔር ተከፋፍሎ ሙሉ ኢትዮጵያን ከ85 ብሔር በላይ ያለን ብሔር ብሔረሰቦች ያለባትን አገር የሚረብሹት እኔ በልጥ እኔ በልጥ እኔ እንደዚህ አይነት ነገር ነበረኝ፣ እኔ እንደዚህ አይነት ነገር ነበረኝ በማለት ነው። ገባችሁ? ተከፋፍለው ሶስት group አገሪቷ ለሶስቱም ለማንኛውም ለ80 ምናምን ብሔር በቂ ናት። ሁሉንም ብሔሮች እያኖረች ነው ያለችው። ግን ደግሞ ይሄ መከፋፈል ምንም የማያውቀው ህዝብ ምንም የማያውቅ ህፃን ፖለቲከኞች ባወሩት እንደዚህ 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 ነው፣ እኔ እንትና ነኝ፣ እኔ እንትና ነኝ፣ እንተ እኮ ጀግና ነህ፣ ይሄ እኮ ጀግና አይደለም፣ ይሄ እኮ ጀግና ነው ብለው ባመጡት ነገር ቤተሰቦቻችን፣ ህፃኖች ብዙ ነገሮች እያለቀሱ እየሞቱ እየተሰቃዩ እየታሰሩ ነው ያሉት። ገባችሁ? እና በአሁኑ ሰዓት ላይ ደግሞ ኑሮ ውድነት አለ። ኑሮ ውድነት የመጣው በምን አንጻር ይመስላችኋል? ገበሬ እያረሰ አይደለም፣ ነጋዴ እየነገደ አይደለም። ረብሻ ስለሆነ ትራንስፖርት ተዘጋግቷል። ገበሬ መዳበሪያ እየተሰጠው አይደለም። በቃ ረብሻ ነው። በአጠቃላይ ረብሻ ስለሆነ ስራ እየሰሩ አይደለም። ወጥተው መግባት እስካልቻሉ ድረስ ረብሻ እስከሆነ ድረስ ገበሬው እንዴት ነው አርሶ የሚገባው? እንዴት ነው እህል ማምረት የሚችለው? ነጋዴው እንዴት ነው ከአንዱ ከተማ ወደ አንዱ ከተማ ሄዶ መነገድ የሚችለው ማትረፍ የሚችለው? So ኑሮ ውድነቱ እንኳን ናላቸውን አዙሯቸው አሁን ላይ ስደት ላይ ያለነው ልጆች እንኳን ተስፋ አተን ሀገር መግቢያ አተን ብዙ መግባት እየፈለግን ሰው ሀገር ላይ ያለን ልጆች አለን። እውነቴን ነው። እኔ ያኔ ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። አሁን ላይ ግራ ግብት ብሎ ኑሮ ውድነቱ ሲባል ጦርነቱ ሲባል አይ ጦርነቱ ሰላም ይሆን ይሆናል ተብሎ ሲታሰብ ኑሮ ውድነቱ፣ ኑሮ ውድነቱ ሲባል ደግሞ ጦርነት ሲጀመር በዛ ሁል በዚህ ተልካሻ ነገሮች ስደት ላይ ያለነው እንኳን ተስፋ አተን የምንሰራው ነገር እንኳን ምንም በቃ የሆነ አላማ ቢሶች ሆነን የቀረን ልጆች አለን አሁን ላይ ማለት ነው። ግራ ግብትብት ብሎን እና ለምን ይመስላችኋል ተከፋፍለው ሀገር እንደ ሀገር እየተመራች አይደለም። ተከፋፍለው እኔ በልጥ እኔ በልጥ እያሉ ሁሉም እየተገዳደሉ ነው ያሉት። በቃ አይደለ በጣም የሚያስጠላ ነገር ነው። So አሁንም አብርሽ ሁለት group ከፍለህ ባለፈ እንግዲህ የፍቅር ደጋፊና የአብርሽ ደጋፊ ተብሎ ብዙ ነገር ተደራርሰዋል፣ እናውቃለን። እንግዲህ ቲክቶክ ላይም ዩቲዩብ ላይም እያየን ነው ማለት ነው። ቤተሰብ እስከ መዘቅዘቅ ድረስ፣ ቤተሰብ እስከ መሰደብ ድረስ። እንዲህ እነኝህ ቤተሰቦች ሲሆን ምንም ባላጠፉት ነገር ለምን ይሰደቡ? አሳድገው ወልደው ባሳደጉ እዚህ ባደረሱ ለምንድን ነው የሚሰደቡት? በማንም ማንም በማያውቃቸው በማንም ሰው እንዴት ብሎ ነው የሚሰደቡት? እንዲሰደቡ ያደረገው ማን ነው? ታውቃላችሁ፣ እናንተ ናችሁ። ለሁለት ከፋፍላችሁ የኔ ደጋፊ የኔ ደጋፊ ብላችሁ ማለት ነው። አሁንም ደግሞ እየደገምከው ያለው royal family ግሬስ family ብላችሁ መታችሁ ሁለታችሁም። አሁን ላይ ትላንትና እንግዲህ ተወራርደን ነው ተወራርደን ነው ብላችሁ መጣችሁ ማለት ነው። አሁንም ደግሞ በፉክክር ማለት እኔ በልጥ እኔ በልጥ በማለት subscribe እንድታገኙ ነው ማለት ነው። በሰላማዊ መንገድ ከሆነ ችግር የለውም። ልክ ኳስ የእንትና ደጋፊ የእንትና ደጋፊ እንደሚባባሉት ሁላ ማለት ነው። ግን አይደለም። አሁን በተለይ አረብ ሀገር ያሉ ሴቶች እየተጣሉ፣ ቤተሰብ እየተዘቀዘቀ እየተሰደበ፣ ባለፈው አሁን ዳኒ ሮያልን ቤቱ ገብታችሁ ማየት ትችላላችሁ። የጽጌ ቤትን ቤት ገብታችሁ ማየት ትችላላችሁ። እናታቸው ቤተሰቦቻቸው ሳይቀር እየተሰደቡ ነው። ለምንድን ነው እንደዚህ መሆን ያለበት? እናንተ ለሰራችሁት ተልካሻ ነገር ቤተሰብ የሚሰደቡ ለምንድን ነው? በቃ እውነት ነው የሚመስላቸው። አረብ ሀገር ያሉ ሴቶች እውነት ስለሚመስላቸው ሁለት group ተከፋፍለው እነኛም በአንድ group ሆነው ቤተሰብ ሳይቀር መሳደብ ነው፣ እነኝህም መሰዳደብ ነው። ለምንድን ነው እኔ በዚህ ጋ ግን እዚህ ጋር ስናገር ማለት ነው ለአብርሽ ብቻ ሳይሆን ለሁሉም ነው። እና ደግሞ ለተመልካች ተመልካቾችስ ለምን ብላችሁ ነው ስንት ጭንቅላታችን የሚነካን ስንት ሀሳብ እያለብን እናንተ እኔ ግሬስ family ሮያል family እያላችሁ ተከፋፍላችሁ ሚዲያውን የምትረብሹት ምን ሆኑ ነው? የምር እኔ ምን አድርጉን ነው ቆይ የምትሉት? ትላንትና እንግዲህ የተንቢ ተናገረች። ደውለውልኝ እስከ ዛሬ ስደውላቸው ስልክ አያነሱም ነበረ። ትላንትና ግን ድራማቸውን ላወጣባቸው ከዚህ በኋላ ቪዲዮ አወጣለሁ ስላልኩኝ ብቻ ደውለው እያለቀሱ እባክሽ እባክሽ እንስራበት ድራማችን አታጋልጭ እያሉኝ ደወሉልኝ። መጀመሪያ ግን ጭራሽ ደውለውልኝ እንኳን ሊደውሉልኝ ስደውልላቸው እንኳን አያነሱም ብላለች። ትላንትና ግን ድራማቸውን ልታወጣባቸው ስለነበረ ብቻ ደውለው እባክሽ እባክሽ እስከ ማለት ድረስ ደረሱ። እና ይሄ ድራማ እንደሆነ ብዙዎቻችሁ ለምንድን ነው የማይገባችሁ? እኔ ብዙ ቤት ስለማያችሁ እኮ ቲክቶክም ዩቲዩብም ሆናችሁ ሰው መሰዳደብ፣ መጣላት ምናምን እኔ በጣም ነው የምትገርሙኝ። እነሱ አላማቸው እናንተ ሁለት group እየከፈሉ እናንተ እየተጣላችሁ፣ እናንተ እልህ እየተገባባችሁ እነሱ ያድጋሉ፣ እናንተ ደግሞ የህሊና እረፍት እንኳን አታገኙ ማለት ነው። ሰላም ነው የምታጡት። ምን ባልተናገርኩ በኋላ እኔ አንዳንድ ነገሮች እንኳን ተስተውኝ ከተናገርኩ ለምንድን ነው ይሄን ያደረግኩት ብዬ ይጸጽተኛል። ከምንም በላይ ደግሞ የህሊና ሰላም ሲኖር ነው ለሰው ልጅ ጥሩ ማለት ነው። እና ልትነቁ ይገባል። አብርሽም ደግሞ እባክህ እባክህ ይህ ያነሳ ህዝብ ሁላ እንደሚጥልህ አትርሳ። ምክንያቱም ትላንትና እንኳን comment ላይ ብዙ ደጋፊዎችህ subscribe አድርጉ ስትላቸው እንኳን የጻፉልህን ማየት ትችላለህ። ለ audience ክብር ካለህ፣ ለነገሩ አንተ ክብር የለህም። ከፈለጋችሁ ካልፈለጋቸው አዩ ስለሆነ የምትለው ማለት ነው። እና ብትረጋጋ አሪፍ ነው እላለሁኝ። በቀጣይ እንግዲህ ጽጌ ትላንትና ከሩታና ከኔ ማነው ቆንጆ ብላለች ማለት ነው። ጽጌ የኔ ቆንጆ መልካችሁ ሳይሆን ችግራችሁ ድርጊታችሁ ነው። መልካችሁ ሁለታችሁም ቆንጆዬ ናችሁ። ፈጣሪ አሳምሮ ነው የሰራችሁ። ፈጣሪ በስራው ምንም አይሳሳትም። ሁለታችሁም ቆንጆዬ ናችሁ። ነገር ግን አንቺ የምትሰሪያቸው ነገሮች ድራማ አስመስለሽ ይሆናላ ይለያል፣ ያዝናናሽ ምናምን ነው የምትሰሪው። ሩታ ደግሞ የምትሰራቸው ነገሮች ድራማ እየሰራች እውነት ነው የምታስመስለው። በቃ በህዝቡ እንደተወደደች ስላወቀች ብቻ እውነት ነው የምታስመስለው። ከዛም በኋላ ታለቅሳለች፣ እንደዚህ ሆንኩ ብላ ድምድም ታደርጋለች። አሁን ላይ ምን እንደሚሉ ታውቃላችሁ ደጋፊዎቹ? ሩታ ተገዳ ነው፣ አብርሽን እኮ በጣም ነው የምትፈራው፣ በጣም ስለምትፈራው እንደዛ ነው እሺ እሺ እያለች ሁሉን ነገር የምትሰራው፣ እያለቀሰች የምትሰራው። እንዴ ዋናዋ ተዋናኝ ምን እኮ ነው የሚያስገድዳት? ሀገር ላይ እኮ ነው ያለችው። ህግ እኮ አለ። በእርግጥ የሆነ ነገር አስነክቷት ነው ደህና አይደለችም ብለዋል ቤተሰቦቿም ካሁን ፊት ተናግረዋል። እኔ አላውቅም፣ ፈጣሪ ይወቀው። ለማንኛውም ተመልካች ብትረጋጉ አሪፍ ነው። እነሱ የራሳቸው ጉዳይ፣ የፈለጋቸውን መስራት ይችላሉ፣ የፈለጋቸውን መልቀቅ ይችላሉ። ግን ደግሞ ሁለት group እየተከፈላችሁ ቤተሰብ እስከ መሳደብ ድረስ ባትደርሱ ጥሩ ነው ላለሁኝ። ቤተሰብ ይህን ነበር መናገር የምፈልገው። ሰላማችሁ ብዝት ይበል። ሰላም ለሀገራችን። Bye bye።